አወዛጋቢ ድምፃዊ ነኝ ብለሽ ታስቢያለሽ?
ነሽ ተብዬ ምናልባት ተቀብየዋለሁ፣ ግን ግድ የለኝም። ማለት ማድረግ ያለብኝን ነው የማደርገው። ለማወዛገብ የማደርገው ምንም ነገር የለም። የህይወት ምርጫ አወዛጋቢ ከሆነ ግን ላለማወዛገብ ደግሞ ሌላ መስመር አልይዝም።
ዘሪቱ፣ ምናልባት ግልጽ ያልሆነው ነገር አንዳንዴ ሙዚቃ አቆመች፣ መንፈሳዊ ሆነች፣ አልበም የመዝሙር አልበም ጨርሳ ልታወጣ ነው፣ እንዲህ አይነት ነገሮች አሉ። በእርግጥም ያለቀ የመዝሙር አልበም አለች ዘሪቱ?
ያው ከዘፈኖቼ ውስጥ አለማዊነት fade out እያደረገ ነው።
እያወጣሽው
Fade out እያደረገ ነው። እናንተም የምታዩት ይመስለኛል። ሙዚቃ በራሱ ግን አሁንም ለእኔ ምንም ችግሩ አይታየኝም። የኢየሱስ ነኝ፣ የኢየሱስ ተከታይ ነኝ። ምንም ክርክርም የሚደባበቅም ነገር የለም። ግን ደግሞ የኢየሱስ መሆኔ ከሙዚቃ አላጣላኝም እስካሁን።
እና በቀጣዩ አልበም ላይ ዘሪቱ ላይ በፀጉሩ መካከል ጣቶቼ ማሸርሸር የሚል ነገር እንጠብቅ?
አለ፣ በደንብ አለ። አዎ።
አይነት ስሜት ያለው?
እኔ በፍጹም እንደዛ አይነት ሙዚቃን መጫወት መንፈሳዊነትን ያጎድላል። ስለሌላ issue አንስተህ በፍጹም ከእግዚአብሔር ሀሳብ ሊጣረስ ይችላል። ፍቅር መሆኑ በራሱ አያወርደውም ወይም አለማዊ አያደርገውም።
ስለዚህ አሁን ዘሪቱ pure የሆነ ፍቅርን የሚሰብክ ስራዎች ላይ አሁንም አለች ነው እያልሽ ያለሽው?
በሚገባ በሚገባ። Honest የሆኑ struggle ኦችም ማለት ድካማችንን አንሰብክም፣ ድካማችንን ግን እናካፍላለን። So እንደዛም አይነት ሀሳቦች አሉት።
ዝም ብዬ እንግዲህ አንዳንድ ነገሮችን ካገኘሁሽ አይቀር ልጠይቅ ብዬ ነው። ሆስፒታል ገብተሽ ያሳለፍሽው ረጅም ጊዜ
በወሊድ ጊዜ።
አንቺ ያጋጠመሽ ህመም ለሌላ እንደው ለጠላቴ የማይስጠው የምትዩ ካለ?
ጥርስ ህመም።
የጥርስ ህመም?
አዎ።
አሞሽ ያውቃል?
አዎ።
ስለዚህ በጣም አስቸጋሪ ነው።
አዎ። በጣም።
ስለ ራስሽ አንድ ሚስጥር ንገሪኝ ብልሽ?
ሚስጥር፣ እወድሃለሁ።
ሰይፉ በኢቢኤስ እዚሁ ላይ ተጠናቋል። ካሁን በኋላ አይኖርም። አመሰግናለሁ። ዘሪቱ ሳይሽ ሸንቀጥ ያልሽ ነሽ። ጥያቄው በአማራጭ ነው። ጂም ወይንስ diet?
ሀሳብ።
በደንብ ሀሳብ እኮ ያሰለስ በደንብ ያመነምናል። ከምርሽ ነው?
አይ ቀልድ ነው።
እሺ፣ የትኛው ላይ ነሽ? ጂም አትሰሪም?
ጂም እሞክራለሁ ግን enjoy አላደርገውም። አሁን ግን commit ላረግ አስባለሁ። ለምን እድሜ እየጨመረ ነውና ራሱን ችሎ ሰውነት አይቆይም።
ነይ እስኪ ጠጋ በይ።
አቤት።
እድሜ እየጨመረ ነው ስትይ ስንት ገባሽ?
35 ዓመቴ ነው።
35?
አዎ።
እኩል ነን እንዴ?
አይደለንም ሰይፉ።
እዛው አካባቢ ነን።
አይደለም።
በጣም እንትን ስል ስቀራረብ ገና ነሽ እኮ ዘሪቱ።
አዎ ግን ጥሩ እድሜ ነው። ግን ምንድነው የሰውነትህ ባህሪ እኔ ብዙ አይቸግረኝም ነበር። ረጅም ጊዜ ራሱን ችሎ ይቆማል። So አሁን ድጋፍ ይፈልጋል። So
ለኢትዮጵያ ሙዚቃ ያለሽ ለምሳሌ አስቴር አለች፣ ዘሪቱ አለች፣ ጂጂ አለች፣ እንደዚህ እያልኩኝ ልጠራ እችላለሁ። ብዙዎች አሉ። ስለ ኢትዮጵያ ሙዚቃ ስታስቢ ምን ይሰማሻል? ለምሳሌ ስለ ጂጂ።
እወዳታለሁ ጂጂ በጣም።
በጣም?
በጣም በጣም።
የትኛዋ ስራው በጣም ትወጂው?
የመጨረሻ አልበሟ ደስ ይለኛል። ጎምላልዬ ምናምን ያለበት I love it። በጣም deep ነው፣ intimate ነው። I love it በጣም።
የኔ አንበሳ ያለበት?
አይ አይደለም፣ የኔ አንበሳ ነው። ከዛ በኋላ ያለው ነው። እሱም ጥሩ ነው። እሱም I love ጂጂ ምንም።
የኔ አንበሳ የሚለው በነገራችን ላይ እሱ ክሊፕ ላይ ተጠርቼ ነበር እኔ ከዚህ ሁሉ ኮሳሳ የሚለው ላይ እኔን አለ ተፈልጌ በኋላ ላይ ስላልተመቸኝ ጂጂን በጣም ነው የምወዳት እኔ።
አዎ በጣም።
ስለ አቀናባሪዎች እናውራ። ለምሳሌ አሁን ቅድም ስትይ ነበረ አዳዲስ ከኤልያስ መልካ፣ ካበጋዙ፣ ከተለያዩ አቀናባሪዎች ጋር አብረሽ ትሰሪያለሽ። አሁን ግን እሱ እንዳለ ሆኖ የውጮቹም ላይ ፊልሙም ላይ ወደ ሆሊውድ ዘሪቱ international የመሆን ሀሳብ አላት ማለት ነው።
ቀስ በቀስ እነዛ በሮች እየተከፈቱ ነው። Audition ኦችም ይመጣሉ፣ እንደዚህ አይነት የስራ አጋጣሚዎችም ይፈጠራሉ። መልካም የሆነውን ስራ እዚህም ይሁን እዛ ሀሳቡን እስከተስማማውበት ድረስ ለመስራት ክፍት ነኝ።
አልበምሽን በተመለከተ ውጭ ሜሬት የመስራት አጋጣሚ አለ። ዘሪቱ ስራ ሰርታ ፍራንክ መሰብሰብ ላይ ደከም ትላለች ይሉሻል።
እውነት ነው።
ፍራንክ ስለምትጠይ ነው ወይንስ ፍራንክ ነው አንቺን የሚጠላሽ?
እሱ ስጦታ የለኝም።
የነጋዴ መንፈስ የለሽ?
የገንዘብ ፍላጎት ወይም ቁሳዊ ነገር አይነዳኝም። ያው ካለፉት አመታት አሁን እሻላለሁ። ለምን ሲጠፋ ስለምትማር ሰው አሁን እሻላለሁ። ብዙ አባክኛለሁ። በቀደሙት ጊዜያት ማግኘት ቀላል ነው፣ ግን አለ ኃላፊነት።
ግን ስታገኝ ያባከንሽበት አጋጣሚ ምንድን ነው? አሁን እሱ እኮ ገንዘቡን ረጨው ይባላል።
አይ አልረጨሁም። እንደው ግን
ከአንቺ አልፎ ለራስሽ ባለማሰብ።
wise አልነበርኩም፣ ብልህ አይደለሁም። እሱ አልነበረኝም። So አሁን የተሻልኩ ነኝ በዛ። ግን ያኛው አሁንም ግን ያ ማንነቴ አይደለም። ያው ቢያንስ ያገኘሁትን ነገር በተሻለ ሁኔታ መጠቀም እችላለሁ አሁን። አዎ።
እንደው ቢኖረኝ የምትዩ ተሰጥኦ ምንድን ነው? አሁን ካለሽ የዘፋኝነት እና የፊልም ተዋናይነት ብቃት በተጨማሪ?
መሳል እፈልጋለሁ። እንደውም ወደፊት አዎ ብስል በቀለም ትንሽ ብጫወት እሱ።
በነገራችን ላይ የኔ ፊት ለስዕል ጥሩ ነው። ቀለም እንዳገኘሽ ደውዪልኝ። ምንም ችግር የለም።
በአንተ ፊት ልጀምር።
ወዲያው ነው የሚመጣው። እንዲህ አድርገሽ እንዲህ እንዲህ በቃ ሰይፉ አላስቸግርሽም፣ አበረታታሻለሁ ብዬ።
እሺ።
ስፖርት ላይ እንግዲህ ባለቤትሽ ኳስ ተጫዋች ነበር። ከኳስ ጋር በተገናኘ ስቴዲየም አካባቢም ብቅ የምትይበት ጊዜ ነበር ይባላል። አሁን ዘሪቱና ኳስ እንዴት ናቸው?
ዘሪቱ ዚዳን ሲያቆም ኳስ አቆመች።
ዚዳን በቃ የመጨረሻዋ እንዲህ ቆየሽ።
አዎ። ቆየው በጣም።
እሱ ወደ አሰልጣኝነት ሲመለስ አልተመለስሽም?
አልተመለስኩም።
ዚዳንን ትወጂው ነበር?
በጣም ወደው ነበር። ኳስ የገባኝ እሱ ሲጫወት ነው።
ለዚዳን በእናታችሁ እወደዋለሁ። ታውቂያለሽ፣ በነገራችን ላይ ዚዳን የሚያደንቁ ኳስ የሚያውቁ ናቸው።
እውነት።
ለዚህ ነው እኔ የማላደንቀው። ዝም ብሎ ነው አርሰናል ምናምን እንላለን እኛ።